በሕይወት መንገድ ላይ ሰዎች ስንባል ብዙ ተስፋን ሰንቀን ነገንና ከርሞን አስበን ነገሮችን እናደርጋለን። አልፎ ተርፎም ሰዎች ላይ ተገቢ ያልሆኑ ነገሮችን እናደርጋለን። ሰው እንጎዳለን፣ ጦር እንማዘዛለን። ግና አሳዛኙ ነገር ሁላችንም ዛሬን እንኳን በሰላም ስለማደራችን ምንም ዋስትና የለንም። ሁኔታችንን ላየ ግን እስከ 100 ዓመታችን ድረስ እንደምንኖር እርግጠኛ የሆንን ነው የምንመስለው። ከተወዳጁ ኳንቲኮ እስከ ኮልቢስ ሃውስ 21 ፊልሞች ላይ የተወነች ድንቅ ሴት ናት። ግና በአንድ ዕድለቢስ ቀን ሕይወቷን ያመሰቃቀለ ነገር ገጠማት። ለመሆኑ የገጠማት እጅግ የከበደ ነገር ምንድን ነው? መጨረሻዋስ ምን ሆነ? ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ዓለምን ስላነጋገረው የዚችን እንስት ዕጣ ፈንታ እናወጋችኋለን። ክሪስታ ሮድሪጌዝ ትባላለች። ክሪስታ ገና በአፍላ ዕድሜዋና በስኬቷ መጀመሪያ አካባቢ ነበር ለማንኛውም ሴት ለመቀበል ከባድ የሆነ መርዶን የሰማችው። የ30 ዓመት ጉብል በነበረችበት ወቅት የጡት ካንሰር ተጠቂ መሆኗ ተነገራት። እንደ ክሪስታ አገላለጽ ካንሰር እንደነበረባት ከሰማች በኋላ ለተወሰኑ ወራት እውነታውን ላለመቀበልና እንደ ማንኛውም ሴት የውስጧን በውስጧ ችላ መቋቋም እስከምትችለው ርቀት ድረስ ለመጓዝ ከራሷ ጋር መክራ ወስና ነበር። በወቅቱም ክሪስታ ህመሟን ደብቃ እንደ ወትሮ ለውጭ ዓለም እየታየች ስራዋን የምትሰራ ሲሆን በወቅቱ በፊልሙ ኢንዱስትሪ ገጥሟት የነበሩትን ጉዳዮች ሳይቀር ከራስ ወዳድነት በጸዳ መልኩ በብሎጓም ታጋራ ነበር። ከካንሰሩ ጋር በተያያዘ በየደረጃው ማድረግ የነበረባትን የሕክምና አይነቶች በሽታዋን ከመደበቅም ሆነ ከመግለጽ የከፉ ነበሩ። ገና በ12 ዓመቷ የትወናና የፋሽን ሙያን የህይወቷ ዋና ዓላማ አድርጋ ከልቧ ትሰራ የነበረችው ወጣት የካንሰር ህመምተኛ መሆኗን ካወቀች በኋላ ሁሉም ነገር ሙሉ በሙሉ እንደተቀየረ ትናገራለች። ከህመሟ በፊት በነበረው ህይወቷና አሁን ላይ በምትኖረው ህይወቷ መሃል ምን ያህል ልዩነት እንዳለ ስትገልጽም በእጅጉ ልብ ትነካለች። ክሪስታ ስራዋን ምን ያህል እንደምትወድና የነበራትን ጉጉት እንዲሁም ድንገት በተጠናወታት የጡት ካንሰር በሽታ ሁሉም ነገሯ እንዴት እንደተለወጠ በሚያሳዝን መልኩ ነው የምትገልጸው።
ስራዬን፣ ሙያዬን ከልብ እወደዋለሁ። ሙያዬ ለእኔ የገቢ ጉዳይ ወይም ለመኖር ብዬ የምሰራው አይደለም። ሙያዬ ለእኔ በህይወቴ ሁሉ መሆን የምፈልገው ነገር መሆኑን የማውቀው ለእኔ የህይወቴ አካል የሆነ ነገር ነው። ይህን ምኞቴንና ፍላጎቴን የተመለከቱ ገና በ12 ዓመቴ ፍላጎትሽ ዘላቂ ሙያሽ መሆን ይችላል የሚል አስተያየት ሰጥተውኝ ነበር። እኔም በተለይ ከዛ በኋላ በበለጠ ተነሳሽነት ሙሉ እኔነቴን ለምወደው ሙያዬ ሰጠሁ። ነገር ግን የካንሰር ህመም ወደ ህይወቴ ሲገባ አላማዬ ሁሉ ድንገት ሙሉ በሙሉ ተለወጠ። የዕለት ተዕለት ግቤም አንድ ብቻ ሆነ። ሙያዬ፣ ተሰጥኦዬና ጉጉቴ ቀርተው በህይወት መቆየት ከሁሉ ብልጫ የምሰጠው የህይወቴ ግብ ሆኖ ቁጭ አለ። በህይወቴ ለመጀመሪያ ጊዜም ሙያዬ ሁለተኛ ደረጃ ላይ ተቀመጠ። በእጅጉ ፍርሃት አደረብኝ። ምናልባትም ማንነቴና በኪነ ጥበቡ ዓለም ያለኝን ቦታ አጣ ይሆናል የሚል ፍርሃትና ስጋት ወረረኝ።
ክሪስታ ሮድሪጌዝ አሜሪካዊ የፊልም ተዋናይ፣ ድምፃዊ፣ የሞዴል ባለሙያና ዳይሬክተር ናት። በከፍተኛ ደረጃ ከምትታወቅባቸው ስራዎቿ ውስጥ በኤንቢሲ ቴሌቪዥን ለእይታ የቀረቡት ስማሽ እና Trial and Error እንዲሁም በኤቢሲ የተላለፈው ኳንቲኮ እና የኔትፍሊክስ ኮሜዲ የሆነው Daily Break ይገኙበታል። ክሪስታ ተወልዳ ያደገችው በካሊፎርኒያ ኦሬንጅ በሚባል አካባቢ ሲሆን ገና በ13 ዓመቷ ነበር የዳንስ ልምምድ ትምህርት ቤት የገባችው። ወደ ኒውዮርክ ተጉዛ የመድረክ ተዋናይነት ከዳንስ በተጨማሪ መዝፈንም እንደሚጠበቅባቸው ካስተዋለች በኋላ ወደ ካሊፎርኒያ ስትመለስ የዜማና የትወና ስልጠናን ወስዳ ነበር። ክሪስታ የተዋናይነት ስራን የጀመረችው ገና high school ስትገባ ሲሆን ከ1995 እስከ 2000 በተላለፈው Colby's Clubhouse በተሰኘ ተከታታይ የክርስቲያን ፊልም ላይም ተውና ነበር።
ክሪስታ ዩኒቨርሲቲ ገብታ የነበረ ቢሆንም በአጭር ጊዜ ውስጥ ስራ በመጀመሯ ትምህርቷን አቋርጠዋለች። ክሪስታ ትምህርቷን በተመለከተ ስትናገር ትምህርቴን ገፍቼበት ቢሆን ኖሮ ደስ ባለኝ ነበር፣ ግና መስራት ስለነበረብኝ አቋረጥኩት። በዚህ ምክንያት የ art ዲግሪ የሌለኝ ቢሆንም መልካምና የምወደው ስራም ሙያም አለኝ ብላ ተናግራ ነበር። ክሪስታ በትወናው ዓለም ብሮድዌይ በተባለው ቲያትር ቤት ከ2005 ጀምሮ እስከ 2010 ስትሰራ የቆየች ሲሆን እንደ ባለሙያ በቴሌቪዥን show ላይ ለመጀመሪያ ጊዜ የቀረበችው በ2011 ነበር። ከዛ በኋላ በተከታታይ የተለያዩ በቴሌቪዥን የሚተላለፉ ፊልሞች ላይ በመሳተፍ የተሳኩ ዓመታትን አሳልፋ የነበረ ሲሆን እስከ 2023 ያለማቋረጥ በፊልሞችና በቴሌቪዥን ድራማዎች ላይ ስትተውን ቆይታለች። በርካታ ሽልማቶችንና እውቅናዎችንም አግኝታለች። እስከ 2024 በነበሩት ጊዜያትም በአጠቃላይ 21 ፊልሞች ላይ መተወን ችላ ነበር። በዚህም ሶስት የብሮድዌይ ሽልማቶችን፣ አንድ የአድናቂዎች award ን፣ አንድ የፍሬድና ኤድል award እንዲሁም የውጭ ሀያሲያን ሽልማትን ማግኘት ችላለች። ክሪስታ ሮድሪጌዝ ስለ ሕይወቷ ስትናገር በእጅጉ ልብን ትነካለች። ክሪስታ ከካንሰር ጋር ትንቅንቅ የጀመረችባቸውን የመጀመሪያዎቹን ጊዜያት እንዲሁም በወቅቱ ከበሽታው ጋር የተገናኙ ምርመራዎችን በምታደርግ ጊዜ የነበሯትን ተሞክሮዎችና ይፈጥሩባት የነበረውን የተመሰቃቀሉ ስሜቶች እንደሚከተለው ነው የምታወሳቸው።
አንድ ቀን በካሊፎርኒያ የቀድሞ ትምህርት ቤቴ አንድ ፊልም direct እያደረግኩኝ ሳለ በጡት ማስያዣ አካባቢ ብጉር የምትመስል ነገር ተመለከትኩኝ። ትኩረቴ ሁሉ ስራዬ ላይ ስለነበር ሳላስተውለው ቆይቼ ነበር። ምናልባት በወቅቱ ሌሎች ተመልክተውት ሊሆን ይችላል። ከሆነ ጊዜ በኋላ ያቺ ብጉር የምትመስል ነገር ትኩረቴን ትሰርቀኝና ትረብሸኝ ጀመር። እናም መመርመር አለብኝ ብዬ ወሰንኩ። ከዛም የሚኖሩኝን የምርመራ ቀጠሮዎች በእረፍት ጊዜ እንዲሆኑ አደረግኩኝ። ሆኖም ነገሩ ቀላል አልነበረም። ለምሳሌ ከጡቴ ላይ ብጫቂ ናሙና ከተወሰደ በኋላ የሚጠቀለልልኝን ትልቅ ፋሻ ለመደበቅ ሰፋፊ ሸሚዞች መልበስ ጀመርኩኝ። የተለያዩ ምርመራዎች ተደርገው ካንሰር እንዳለብኝ ሲነገረኝም ለዶክተሬና ሌሎች ባለሙያዎች የስራዬን ክብደትና ያለብኝን ውጥረት በማስረዳት እነሱ በሚፈልጉኝ ጊዜ የልምምድ ቀረጻ እያቋረጥኩ እንደምመጣ ነገርኳቸው። ከተጋፈጥኩት ከባድ እውነታ ጎን ለጎን ስለ በሽታዬ ሰዎች እንዳያውቁ የማደርገው ጥረት ሌላ ራስ ምታት ነበር። አንዳንዴ በመሀል ስራዬን አቋርጬ ሰዋራ ቦታ ፈልጌ ነበር መድኃኒት ራሴን የምወጋው። ስለ ህመሜ ያለመናገሬና በሚስጥር መያዜ በወቅቱ ትክክለኛ ነገር መስሎ ነበር የሚሰማኝ። ምክንያቱም ስለ በሽታዬ ሳላስብ ወደ ስራ መሄድ እንድችል ስለሚረዳኝ። እናም በወቅቱ በሽተኛ ነኝ የሚል ስሜት አይሰማኝም ነበር። አንዳች ያልተለመደ ነገር ጡቴ ውስጥ መኖሩን ከማወቅ ውጪ አንዳችም የተለየ ስሜት አልነበረኝም። እንደውም ከሌላው ጊዜ በበለጠ ቁርጠኝነት ስራዬን ማከናወኑን ተያያዝኩት። በዚህ መልኩ ረጅም ጊዜ ነበር ያሳለፍኩት።
ክሪስታ ህመሟን ረስታና ከሰው ሸሽጋ በትጋት ረዘም ያሉ ጊዜያትን ሰርታ direct እያደረገችበት የነበረውን show እንደጨረሰች ተወዳድራበት ለነበረው ሌላ የዳይሬክተርነት ስራ በመመረጧ ፊልሙ ወደሚቀረጽበት ኒውዮርክ ከተማ እንድትመጣ ጥሪ ይደርሳታል። ሆኖም በኒውዮርክ ስራ እንድትጀምር የተባለችበት ዕለት ደግሞ የመጀመሪያ ደረጃ የጡት ካንሰር ሕክምና ከምታደርግበት ቀን ጋር ተገጣጠመም። ሕክምናው ደግሞ ከወላድነት ጋር የሚያያዘው ሆርሞን በከፍተኛ ሁኔታ እንዲቀንስና የጡቷ ካንሰር እንዳይዛመት የሚያደርግ ስለሆነ በእጅጉ ወሳኝና የግድ ማድረግ የነበረባት ነበረም። በአጭሩ ሕክምናው አንዲት ሴት እንድታርጥ የሚያደርግ ከመሆኑ አንጻር በወቅቱ የ30 ዓመት ወጣት የነበረችው ክሪስታ በዛ ጊዜ ስለነበረባት ጭንቀትና የሐሳብ ውጣ ውረድ እንደሚከተለው ነው የምትገልጸው።
Direct አደርገው የነበረው show እንደተጠናቀቀ My Bakery in Brooklyn ለተሰኘ በኒውዮርክ የሚቀረጽ ፊልም direct እንዳደርግ ወደ ኒውዮርክ ተጠራሁ። ዜናው እጅግ የሚያስደስት ነበር። በአንድ ጎኑ ወደ መኖሪያዬ ወደ ኒውዮርክ የመመለስ እድልን የሚሰጠኝ ሲሆን፣ በመኖሪያዬ አካባቢ ሆኖ መስራት ደግሞ ነገሮችን ያቀልልኛል። ከዚህ በተጨማሪ ክፍያውም ሆነ ለእኔ ወሳኝ የሆነውን የጤና ኢንሹራንስ የሚሸፍንልኝ አጋጣሚ መፈጠሩ አስደስቶኝ ነበር። ነገር ግን ይህን ስራዬን በምጀምርበት ዕለት ነበር የሆርሞን ሕክምናውን የምጀምረው። ሕክምናውን ማረጥን የሚያስከትል በመሆኑ የማረጥበት ቀን ከአዲሱ ስራዬ ጋር መገጣጠሙ አስፈሪም አስደናቂም ሆኖብኛል። በዚህ ላይ በማረጥ ምክንያት ሰውነቴ በቀጣሪዎቼ ፊት እያበጠና ክብደት እየጨመረ ሲሄድ እንዲሁም ጺም ሁሉ ሳበቅል ራሴን እየሳልኩኝ ተጨነኩኝ። ያን ቀን እንደምንም ሕክምናውን አከናወንኩኝ። እንደ አጋጣሚ ሆኖ በሕክምናው ምክንያት የፈራኋቸው ለውጦች አልተከሰቱም።
በሽታዬንም ከፊልሙ አባላት ሁሉ ሚስጥር አድርጌ በመያዝ ለኢንሹራንስ company ብቻ ተናገርኩኝ። እነሱ ደግሞ ሚስጥር የመጠበቅ ግዴታ አለባቸው። እናም በሕክምናው ምክንያት የራስ ፀጉሬን የማላጣ ከሆነና ሌሎች ያፈጠጡ ለውጦች እስካልተከሰቱ ስለ ሁኔታዬ ለማንም መናገር አይጠበቅብኝም ብዬ አሰብኩኝ። ይሁን እንጂ እርግጠኝነቴን ሁሉ አፈር ያበላ ጉዳይ ተከሰተ። ፊልሙን ካጠናቀቅኩኝ ከ2 ቀናት በኋላ ኬሞቴራፒ መውሰድ እንዳለብኝ የሚገልጽ መርዶን ከዶክተሮቼ ሰማሁ። አሁን ስፈራቸው የነበሩ ነገሮች ሁሉ በእርግጠኝነት እንደሚገጣጠሙብኝ እውን ሆነ። ምድር ተሰንጥቃ ብትውጠኝ በወደድኩኝ። አፍቅሬ አግብቼና ወልጄ ቤተሰብ መስርቼ ለመኖር የምመኘው ሁሉ እንደ ጉም መብነኑ ተሰማኝ። ይሁን እንጂ ጸጉሬን ማጣቴን ጨምሮ የፈራኋቸው ነገሮች የመርገምት በረከት ሆነው የሚቀጥለውን አዲሱን ስራዬን ለማግኘት ምክንያት እንደሚሆኑ በጭራሽ አላሰብኩም ነበር።
ክሪስታ ኬሞቴራፒውን ከጀመረች በኋላ በሚኖሩት የጎንዮሽ ጉዳቶች ምክንያት ሁኔታዋን ልደብቅ ብትልም የማይቻል መሆኑን ካመነች በኋላ የካንሰር ታማሚነቷን ይፋ ከማድረግ ጀምሮ ለሌሎች ተምሳሌት ለመሆን ወሰነች። ተመሳሳይ ችግር ያለባቸውንና ብቻቸውን ለሚብሰለሰሉም ብቻችሁን አደላችሁም ማለት የምትችልበትን ብሎግ ከፍታ ወደ ማስተማሩ ዓለም ገብታ ነበር። በወቅቱም ይህን ማድረጓ የፈጠረውን አጋጣሚና ያጎናጸፋትን ነፃነት በደስታ ነው የምትገልጸው።
ሌሎች ሴቶች ከኔ የህይወት ተሞክሮ ትምህርትና ግንዛቤ እንዲያገኙ በሚል አንድም ሳላስቀር የእስካሁኑ ህይወቴን መጻፍ በጀመርኩኝ በአጭር ጊዜ ውስጥ ታሪኬ በኢቢሲ ቴሌቪዥን Chasing Life የሚል ተከታታይ ፊልም የሚጽፉ ሰዎችን ትኩረት መሳቡ አስገረመኝ። ፊልሙ በ20ዎቹ ውስጥ ስለምትገኝ የካንሰር ታማሚ የነበረች ጠንካራ ሴት ነበር። በወቅቱ ጸሐፊዎቹ የፊልሙን ሁለተኛ ክፍል እየጻፉ ነበርና እኔ ቬኔላ የምትባል ገጸ ባህሪ እንድጫወት ድርሻ ሰጡኝ። ፊልሙ ላይ የተሳተፉት ተዋንያን በአጠቃላይ የነበራቸው ቁርጠኝነትና ፊልሙ የተሰራበት ዓላማ የተሳካ ሆኖ ለተመልካች እንዲደርስ ያደርጉ የነበረው ጥረት ከካንሰር ጋር ለነበረኝ ተሞክሮ ልዩ ጥንካሬንና ክህሎትን የሰጠኝ ነበር። እኔ የምጫወታት ገጸ ባህሪ ገና የካንሰር ሕክምናዋን መጀመሯ ስለነበር ትወናውን ዊግ አጥልቄ ነበር የሚጫወተው። ነገር ግን ሕክምናው እየተደጋገመ ሲሄድ ከፊልሙ አዘጋጅ ጋር ተነጋግረን መላጣ ሁኜ እንድተውን ተወሰነ። ይቺ ገጸ ባህሪና ይህ ፊልም ግዙፍ የሆነ የእፎይታ ትንፋሽ እንድተነፍስ ያደረጉኝ ናቸው። የካንሰር ታማሚ መሆኔ ከታወቀበት ጊዜ በኋላም ለመጀመሪያ ጊዜ በትክክል የሆንኩትን መስዬ እንድታይ ለራሴ ፈቃድ ለመስጠት አቅም አጎናጽፎኛል። ወደ ፊልም ቤት ጸጉር አልባ ሁና ለመሄድ ትፈራ የነበረችው ልጅ አሁን በብሔራዊ ቴሌቪዥን ሁሉም አሜሪካዊ የሚከታተለው ፊልም ላይ መላጣ ሁና ለመታየት ድፍረቱን አገኘች። ከዚህ በተረፈ ሰዎች ስለ እኔ ተክለ ሰውነት ይሰጣሉ ብዬ የማስባቸው አስተያየቶች ሁሉ ምንጫቸው የኔው ጭንቅላት መሆኑን ተረድቻለሁ። ከዛች የፊልም ክፍል በኋላ ስለ ሰዎች አስተያየት ተጨንቄ አላውቅም። ከሕክምና ውጤት አልባነት ውጪ ሁሉም ቀላል ነበር።
ክሪስታ በአሁኑ ሰዓትም በዚሁ በምትወደው የተዋናይነት ሙያ ላይ እንደምንም እየሰራች ትገኛለች።